ከአጸደ ሕጻናት እስከ ከፍተኛ የትምህርት ተቋማት፣ ከግል እስከ መንግስት ትምህርት ቤቶች በመላ ሀገሪቱ የምትገኙ ተማሪዎች በሙሉ፣ ዓለም አቀፋዊ ወረርሽኝ ኮቪድ-19 ሀገራችን መከሰቱን ተከትሎ በቀዳሚነት የወሰንነው ውሳኔ የእናንተን የነገ ሀገር ተረካቢዎቻችንን ሕይወት መታደግ ነበር። ትምህርት ቤቶችን በፍጥነት በመዝጋትና ሌሎች የመከላከል እርምጃዎችን በመውሰድ ወረርሽኙ ሊያስከትል የሚችለውን ከፍተኛ ስጋትና አደጋ በእጅጉ ለመቀነስ ችለናል። በዚያ ወቅት የመከላከል፣ የመመርመርና የማከም አቅማችን እጅግ በጣም ዝቅተኛ ነበር። ባህሪውን በየጊዜው ስለሚለዋውጠው ወረርሽኝ የነበረን እውቀት በጣም ውስን ነበር። ቫይረሱ የሚያሳድረውን አሉታዊ ተጽዕኖ እንዴት መቋቋም እንደምንችል በቂ ልምድ አልነበረንም። በዚህም ምክንያት በልጆቻችን ላይ አንዳች ቸልታ ማሳየት ተገቢ እንዳልሆነ መግባባት ላይ ደርሰንም ነበር። ለዚህም ነበር ትምህርት ቤቶችን የዘጋነው። አሁን በሀገራችን የመጀመሪያው በኮሮና ቫይረስ የተያዘ ሰው ከተገኘ 7 ወራት አልፎታል። የሕክምና ባለሙያዎቻችንና የጤና ተቋሞቻችን ስለ ጉዳዩ የተሻለ ሙያዊ ብቃት አዳብረዋል። የመመርመር አቅማችን አድጓል። ማህበረሰባችን ስለ በሽታውና ስለ መከላከያው በቂ ግንዛቤ አግኝተዋል። የመከላከያ ቁሳቁሶች በቀላሉ በየአካባቢያችን ይገኛሉ። አንዳንድ የመከላከያ ቁሳቁሶችንም በቤት ውስጥ ለመስራት ተችሏል። እነዚህን ነገሮች ከግምት ውስጥ ስናስገባ ከጊዜ በላይ ትምህርት ቤቶቻችንን ዘግተን ማቆየት ተገቢ ነው ብለን አላመንም። ዓለም አቀፍ የጤና ተቋማትና ባለሙያዎች የኮሮና ወረርሽኝ ተጽዕኖ ለተወሰኑ ዓመታት ሊቀጥል እንደሚችል ግምታቸውን አስቀምጠዋል። ክትባትና መድኃኒት የማግኘቱ ምርምርም እንደቀጠለ ነው። በዚህ ጊዜ ይጠናቀቃል ብሎ ለመተንበይ ግን አስቸጋሪ ነው። ዓለም ከኮሮና ራሷን እየተከላከለች እንቅስቃሴዋን መቀጠል የግድ ሆኖባታል። እኛም በአንድ በኩል እየተጠነቀቅን፣ በሌላ በኩል ደግሞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎቻችንን ማከናወን እንዳለብን እናምናለን። ከዚህ ጊዜ በላይ ተማሪዎቻችንን በቤት ውስጥ ማቆየት ከጥቅሙ ጉዳቱ ያመዝናል። በተማሪዎቻችን ላይ ስነ ልቦናዊ ጫና ያሳድራል። አንዳንድ ተማሪዎች ትምህርታቸውን በመተው በሌሎች አልባሌ መስኮች እንዲሰማሩም ያደርጋቸዋል። መጥፎ ሱስ ውስጥ ያስገባቸዋል። በአንድም በሌላም መንገድ ያለ ዕድሜ ጋብቻን ያበረታታል። በወላጆች ኢኮኖሚያዊ እንቅስቃሴ ላይ አሉታዊ ጫናም ያሳድራል። የቤት ውስጥ ጥቃት ቁጥሩ እንዲያሻቅብም ያደርጋል። ስለዚህም የተሻለው መፍትሄ አስፈላጊውን ጥንቃቄ በማድረግ ትምህርትን መጀመር ሆኖ አግኝተነዋል። ኮሮናና መሰል ሀገራዊ ችግሮችን የሚያጠፋ ትውልድ ማግኘት የሚቻለውም በአስቸጋሪ ሁኔታዎች ጭምር መማርና መመራመር የሚችል ትውልድ በመፍጠር ነው። አስፈላጊ የሆኑ የንጽህና ቁሳቁሶችን፣ የመታጠቢያና የመጸዳጃ ቦታዎችን፣ ርቀትን ለመጠበቅ የሚያስችሉ የመማሪያ ክፍሎችን በተቻላቸው መጠን ትምህርት ቤቶች እንዲያሟሉ እየተደረገ ነው። የትምህርትና የጤና ቢሮዎች፣ ፖሊሶችና ወላጆች እነዚህን ነገሮች እንዲከታተሉ ኃላፊነት ተጥሎባቸዋል። በየትምህርት ቤቶች አስፈላጊ ነገሮች እንዲሟሉ ወላጆች፣ የበጎ አድራጎት ተቋማትና ባለሀብቶች ማህበራዊ ኃላፊነታችሁን እንድትወጡ በዚህ አጋጣሚ ጥሪ ያቀርባለሁ። ውድ ኢትዮጵያውያን፣ የኮሮና ወረርሽኝ ተማሪዎቻችንን እንዳያጠቃብን መጀመሪያ ወላጆች፣ ቀጥሎ መምህራን ከባድ ኃላፊነት አለባችሁ። ልጆች የአፍና የአፍንጫ መሸፈኛ እንዲያደርጉ፣ እጆቻቸውን በተደጋጋሚ እንዲታጠቡ፣ አቅም በፈቀደ መጠን የእጅ ማጽጃ ይዘው እንዲሄዱ፣ ርቀታቸውን ጠብቀው እንዲንቀሳቀሱ ወላጆች ዕለት ተዕለት መከታተል አለባችሁ። ማስተማርና መምከርም ይጠበቅባችኋል። በትምህርት ቤት ውስጥ ለተማሪዎች ከመምህራን የቀረበ ማንም የለም። መምህራን ሁለተኛ ወላጆች ናቸው። ተማሪዎች በትምህርት ቤት የሚኖራቸው ቆይታ ተማሪዎችን ከኮሮና ለመጠበቅ የሚያስችል መሆኑን መከታተል ይገባቸዋል። በትምህርት ቤቶች ውስጥ የሚገኙ ኮሮናን ለመከላከል የሚያስችሉ መገልገያዎች እንዲሟሉ የትምህርት ቤቶች ባለቤቶች፣ አመራሮችና መምህራን ኃላፊነት ተጥሎባቸዋል። በእነዚህ ነገሮች ላይ የምናሳየው ቸልታ ትውልድን የሚያሳጣ በመሆኑ መንግስት በዝምታ የሚያልፈው አይደለም። ይህ የኮሮና ወቅት በታሪክ ምንጊዜም ስናስታውሰው የምንኖረው ነው። ይህን ወቅት የድል ወቅት በማድረግ የተሻለ ትውስታ እንዲኖረን እናድርግ። ያልተስተካከሉ ነገሮችን በማስተካከል፣ የጎደሉ ነገሮችን በማሟላት፣ ያልተመቹ ነገሮችን በማመቻቸት ይህን ዓመት የውጤት ዓመት እናድርገው። አካባቢያችንን በማጽዳት፣ ችግኞችን በመትከል፣ ለኮሮና መከላከያ የሚሆኑ አዳዲስ ነገሮችን በመፍጠር የኮሮና ወቅት የስኬት ወቅት ሆኖ እንዲያልፍ እናድርገው። ያለፈውን ዓመት ትምህርት ለመከለስ ዘግይቶ የተጀመረውን የዚህን ዓመት ትምህርት ለማካካስ ሲባል በተማሪዎች፣ በመምህራንና በወላጆች ላይ ጫና መፈጠሩ አይቀርም። ሆኖም ግን አንድ ነገር እንድታስታውሱ አደራ ለማለት እፈልጋለሁ። ብዙዎቹ የኢትዮጵያ ተማሪዎች ውጤታማ ሆነው ለክብር የደረሱበት በአስቸጋሪ ሁኔታዎች ውስጥ አልፈው ነው። ብዙዎቹ ሳይንቲስቶች፣ ምሁራንና ሊቃውንት ለማዕረግ የበቁት በፈታኝ ሁኔታዎች ውስጥ ተምረው ነው። ስለዚህም እናንተ የመጀመሪያዎቹም የመጨረሻዎቹም አይደላችሁም። ጀግና የሚፈጠረው በችግር ጊዜ በመሆኑ የኮሮና ወቅት የብዙ ጀግና ተማሪዎች መፍጠሪያ ጊዜ እንደሚሆን አምናለሁ። ውድ ተማሪዎች፣ ሀገራችን ኢትዮጵያ ትፈልጋችኋለች። ወላጆቻችሁ ይፈልጓችኋል። የሚያውቋችሁና የሚቀርቧችሁ ሁሉ ይፈልጓችኋል። ኮሮናን በተመለከተ የሚፈጠር ቀላል መዘናጋት ከባድ ዋጋ ስለሚያስከፍለን ጥንቃቄ አይለያችሁ። ጉዳዩ የሕይወት ጉዳይ ነው። ጉዳዩ የትውልድ ቀጣይነት ጉዳይ ነው። ከኮሮና ራሳችሁን ከመጠበቅ ፈጽሞ ችላ እንዳትሉ። ይህ ጊዜ አልፎ እንዴት እንዳለፍነው የምንተርክበት ጊዜ ሩቅ አይሆንም። ጥንቃቄ ሳይለያችሁ ትምህርታችሁን በርትታችሁ ተማሩ። ከተማሪዎች ባለፈ ወላጆች፣ መምህራን፣ የትምህርት ቤቶች አስተዳደር ሰዎች፣ የጤና ባለሙያዎችና የጸጥታ አካላት ኮሮናን በትምህርት የሚያሸንፍ ትውልድ እንዲፈጠር ኃላፊነታችሁን እንድትወጡ ከፍ ያለ አደራ ተሰጥቷችኋል። አደራውን በብቃት እንደምትጠብቁም ሙሉ በሙሉ በእናንተ እተማመናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጥቅምት 13 2013 ዓ.ም፣ አዲስ አበባ።
ሁኔታ መፍጠር ይቻላል ማለት ነው። ስለዚህ ለዚህ የወረዳና የክፍለ ከተማ ለህብረተሰቡ ተደራሽ ማድረግ ላይ ወሳኝነት አለው። በእርግጥ ስራው ከዚህ ቀደም የተጀመረ የማስተካከል ስራ የነበረ ቢሆንም አሁን በዚህ ደረጃ መጥቶ ለህብረተሰቡ ቀልጣፋ አገልግሎት የሚሰጥበት ምቹ ነገር መፈጠሩ ጥሩ ነው የሚል ነገር ስላለኝ ጊዜውን የጠበቀ ነው የሚል እምነት አለኝ። ሌላው ከዚህ ጋር ተያይዞ የተወሰነ ማሻሻያ ወይም አስተያየት መስጠት የምፈልገው ልደታ አካባቢ፣ ልደታ ወረዳ 5፣ ወረዳ 6፣ ወረዳ 9 አካባቢ የተስተካከለ ከአዋጁ ላይ ያየሁት ነገር አለ። ለምሳሌ ወረዳ 5 ላይ ልደታ ላይ ስናይ ልደታ ወረዳ 5 በእርግጥ በቆዳ ስፋት ያን ያህል ሰፊ ቦታ የለውም ከሄክታር አንጻር ማለት ነው። ግን የነዋሪ ስብስብ በጣም የተከማቸበት ብዛት ያለበት ነዋሪ ነው ያለበት ማለት ነው። ስለዚህ አንድን ወረዳ በዛው ደረጃ ያችን ወረዳ ካልተቀጠለ በስተቀር፣ በዛው እንዲቀጥል ማድረግ ካልሆነ በስተቀር ወረዳ 6 የሚባለውን አካቶ ከተጨመረበት አንደኛ የቆዳ ስፋቱን ያሰፋል፣ ሁለተኛ ደግሞ ለአገልግሎትም ምቹ አያደርገውም ማለት ነው። ምክንያቱም የአሰራሩ ላይ ጥናቱ ላይ ስናይ አዋጁ ላይ መሰረት ያደረገው ዋና አካፋይ መንገዶችን ነው። ወረዳ 5 እና ወረዳ 6 ወረዳ 7 ላይ ለማካፈል ወይንም መርጅ ለማድረግ የተኬደበት ርቀት ዋና መንገዶችን መሰረት አድርጎ ነው ይላል። በዚህ በገጽ የለውም። በእርግጥ ግን ልደታ አካባቢ ላይ ያለው ካርታ ማፕ ላይ ማብራሪያ የሚሰጠው ላይ ማለት ነው። ስለዚህ ወረዳ 6 ልደታ መልሶ ማልማት ነው። ምንም ነዋሪ የለበትም በእርግጥ አሁን ባለው ተጨባጭ ሁኔታ። ወረዳ 5 ደግሞ በጣም የህዝብ ብዛት ነዋሪ ተጠጋግቶ የሚኖር ነው። ስለዚህ ወረዳ ከተክለ ሃይማኖት አደባባይ ተነስቶ እስከ ጎማ ቁጠባ ድረስ ያለው የወረዳ 6 ከወረዳ 9 ጋር ለባለሙያዎቹ ያው አስተያየት በኋላ ይሰጡበታል። ከወረዳ 9 ጋር ቢጣመር እስከ ተግባረ ትምህርት ቤት ድረስ ያለው አካባቢ በዛው ከወረዳ 9 ጋር አብሮ ቢካተት ነው የተሻለ የሚሆነው። አሁን ምንድነው የሆነው? ወረዳ 5 በህዝብ ብዛት በጣም የበዛ ነው። ግን ወረዳ 6ም ከወረዳ 9ም የተወሰነ ክፍል ወደ ወረዳ 5 ሄደዋል ማለት ነው። ስለዚህ ወረዳ 9 እና ወረዳ 6 አንድ ወረዳዎች ቢሆኑ የተሻለ ነው የሚል ነው። እንደ ባለሙያው ባህላ ቲሙ የጥናቱ ላይ ያየውና አዋጁን ያረቀቀው አስፈጻሚው አካል ማብራሪያ የሚሰጥበት ነው። ግን እዛ አካባቢም ነዋሪም ነኝ፣ ከዛው አካባቢም ተመራጭ ሆኜ የመጣው ስለሆነ ተጨባጭ አገልግሎት አሰጣጡም በዛው ደረጃ አውቀዋለሁኝ ያለውን ሁኔታ ማለት ነው። ስለዚህ የወረዳ ወይ ወረዳ 7 ላይ ነው መጠጋት ያለበት። ሙሉ በሙሉ ፕላኑን ማነው ማፑንም ስናየው የጫማ ቅርጽ ነው ያለው። ከተክለ ሃይማኖት ተነስቶ እስከ ሜክሲኮ ተግባረ ድረስ ነው ወጥ በሆነ የሚሄደው። ግራና ቀኝ ላይ በተክለ ሃይማኖት አደባባይ ተነስቶ እስከ ጥቁር አንበሳ ድረስ ዋና መንገድ አለ። በጀርባ በኩል ደግሞ ከበርበሬ በረንዳ በተለምዶ አጠራር በርበሬ በረንዳ ተብሎ ከሚጠራው እስከ ሜክሲኮ የብሔራዊ አረቄ ፋብሪካ ድረስ ያለው ወጥ መንገድ ነው። ወረዳ 6 ማለት ወረዳ 9 በእነዚህ መሀል ያለ ነው ማለት ነው። ስለዚህ እነዚህን አንድ ወረዳ አድርጎ መሄድ የተሻለ ነው። የቦታው በመልሶ ማልማት ወደ መኖሪያም ወደ ተቋማትም በሚቀየር ሰዓት ግን አገልግሎት ፈልጎ የሚመጣው የወረዳ 5ም የወረዳ 6ም ነዋሪ በኋላ መንገድ ተሻግሮ መሄዱ አይቀርም። እነዚህን ችግሮች ለመቅረፍ ከአሁኑ በዚህ ደረጃ ማስተካከያ ቢደረግበት የሚል ነው። ግን በኋላ ማብራሪያም ሊሰጥበት ይችላል። ይህን የክፍለ ከተማውም አመራሮች ያው እድሉ ስለማይኖራቸው ነው እንጂ በደንብ ቢታይ የተሻለ ነው የሚል ነገር አለኝ። በአጠቃላይ ግን ጊዜው ትክክለኛ ጊዜ ነው የሚላለኝ። ለአሰራር ምቹነት፣ ቀልጣፋነት የሚያመጣው አዋጁ ከዚህ አንጻር ስለሆነ በዛ ደረጃ ቢታይ የተሻለ ነው የሚል ነው። አመሰግናለሁ።
አዋጁ ላይ ትክክለኛና ወቅቱን የጠበቀ ረቂቅ አዋጅ ነው ብዬ ነው የማስበው። ለምንድን ነው? አሁን ባለው የነባሩ መዋቅራዊ አደረጃጀቱ ላይ የተደራሽነት ጉዳይ በህዝቡ በየቦታው የሚነሱ በርካታ ጥያቄዎች አሉ። ስለዚህ የዙሪያ ጥምጥም እየተጓዙ አገልግሎት ለመቀበል ነዋሪዎች የሚቸገሩባቸው አካባቢዎች አሉ። የነኝንም ችግር ለመቅረፍና በተስተካከለ ሁኔታ ለህዝቡ የአገልግሎት አሰጣጥ ተደራሽ ለማድረግ የሚረዳ አደረጃጀት ነው ብዬ ነው የማስበው። ይህም በዝርዝር ያው በረቂቅ አዋጁ ላይ በተበተነልን ሰነድ ላይ በብዛት ሰፍሮ ነው የሚታየው። ስለዚህ አስፈላጊ ነውና ህዝብን ለመጥቀም ከተፈለገ የአደረጃጀቱ ጉዳይ ቀድሞ መስተካከል ስለሚገባው አሁን በተለይ በምንጠብቀው በቀጣይ ምርጫ አለ። ከምርጫ በኋላ የተስተካከለ መደላደል ለመፍጠርና የህዝቡን ተጠቃሚነት ለማረጋገጥ በሚያመች መልኩ ካሁኑኑ አደረጃጀቱ ተስተካክሎ ተጀምሮ ነገሮች እየተስተካከሉ ሲሄዱ ለቀጣይ የማያስቸግር ስለሆነ ወቅታዊ ነው። እንደውም ዘግይተዋል የሚል ካልሆነ በስተቀር ወቅታዊ ነውና ይህንን በዚህ ደረጃ ላይ ተረድተን ብንቀበለው የተሻለ ነው ብዬ አምናለሁ። አመሰግናለሁ።
በዋነኛነት እንግዲህ የዚህ ክፍለ ከተሞችና ወረዳዎች እንደገና ማቋቋሚያ ረቂቅ አዋጅ አስፈላጊነት በዋነኛነት ለነዋሪው ተደራሽ የሆነ አገልግሎት ለመስጠት የሚያስችል አደረጃጀት ለመፍጠር በመሆኑ አግባብ ነው የሚል አስተያየት አለኝ። ይህን ካልኩ በኋላ እያንዳንዱ ገጽ 4 ላይ እያንዳንዱ የወረዳ ምክር ቤት የሚከተሉት ስልጣንና ተግባር ይኖሩታል ይላል። ከላይ አራተኛ ተራ ቁጥር ላይ፣ አራተኛ ገጽ 4 አራተኛ ተራ ቁጥር ላይ በወረዳው ዋና ስራ አስፈጻሚ አቅራቢነት የወረዳን የቋሚ ኮሚቴ አባላት ሹመት ያጸድቃል የሚለው ትንሽ ግራ ስላጋባኝ ነው። ይሄ ስልጣን የማን ነው? የወረዳው አፈ ጉባኤ በወረዳው አፈ ጉባኤ አቅራቢነት ነው መሆን ያለበት ወይስ በወረዳ ዋና ስራ አስፈጻሚነት? ማብራሪያ ቢሰጥበት። ሌላው እዛው አምስተኛ ቀጥሎ ባለው በክፍለ ከተማው የሚመደብለትን በጀት ይላል። ያው የወረዳው ምክር ቤት ማለት ነው። በአግባቡ ስራ ላይ መዋሉን ያረጋግጣል። ይሄ ብቻ ነው ወይ? በመንግስት የፋይናንስና በጀት አዋጅ መሰረት ስራ ላይ መዋሉን ያረጋግጣል የሚል ቢጨመርበት የሚል አስተያየት አለኝ። ስድስተኛ ተራ በዛው ወደታች ስንወርድ የወረዳ ምክር ቤት አፈ ጉባኤ በሚለው ስር ሁለተኛ ተራ ቁጥር ላይ የምክር ቤቱን ጽሕፈት ቤት ይመራል ይላል። ያደራጃል ቢጨምርበት፣ አደራጅቶ ስለሆነ መምራት የሚችለው የምክር ቤቱ ጽሕፈት ቤት ያደራጃል፣ ይመራል የሚል ቢጨመርበት። በዚሁ ተራ ቁጥር 4 ላይ ወደታች ስንወርድ በወረዳ ምክር ቤት አፈ ጉባኤ አራተኛው ተራ ቁጥር ላይ የምክር ቤቱን ስብሰባ ይጠራል፣ ይመራል። የምክር ቤቱን ኮሚቴዎች ነው የሚለው። አሁን ባለው practice የዘርፍ ኮሚቴዎች ነው የሚባለው። የዘርፍ ኮሚቴዎች ያደራጃል፣ ያስተባብራል ብለን qualify ብናደርገው። አምስተኛ ላይ እዛው የምክር ቤቱ ጽሕፈት ቤት በጀት ያዘጋጃል ይላል። ሲፈቀድም በስራ ላይ ያውላል ይላል። ከዛ በኋላስ በመንግስት የፋይናንስ በጀት አዋጅ መሰረት አፈጻጸሙን ይከታተላል፣ ያስመረምራል። በጀት እስከተፈቀደለት ድረስ እስከ ማስመርመር ድረስ መሄድ መቻል አለበት የሚል አስተያየት ለመስጠት ነው። ገጽ 5 ላይ የወረዳ ምክር ቤት ጸሐፊ ይላል። ከሱ ስር ሁለተኛው ተራ ቁጥር የምክር ቤቱና የምክር ቤቱ ኮሚቴዎች ነው የሚለው፣ አሁንም ዘርፍ የሚለው ቢጨመርበት። ቃለ ጉባኤዎችና ሰነዶች እንዲያዙና እንዲጠበቁ ያደርጋል፣ ቃለ ጉባኤዎችን ያሰራጫል ይላል። እዚህ ላይ ነው የሚቆመውና ቢጨመር ብዬ የማስበው የምክር ቤቱን የዘርፍ ኮሚቴዎችን ያግዛል፣ አስፈላጊውን ግብዓት ያሟላል፣ ሪፖርቶቻቸውን በመቀበል ለክፍለ ከተማው መሰል ዘርፍ ኮሚቴዎች ያሰራጫል ወይም ያስተላልፋል የሚል ብንጨምርበት፣ አሁን ያለው ተጨባጭ practice ይሄ ስለሆነ ነው ያነሳሁት። በዚህ መልኩ ቢሻሻል የሚል ነው። አመሰግናለሁ።